ኢየሱስ ደቀ መዛሙርቱ እንደበዙ ከዮሐንስም ይልቅ እንደሚያጠምቅ እንደሰሙ ባወቁ ጊዜ፣ ነገር ግን ደቀ መዛሙርቱ እንጂ እርሱ ራሱ ጌታ ኢየሱስ አላጠመቀም። የይሁዳ ምድር ትቶ ዳግመኛ ወደ ገሊላ ሄደ። በሰማርያ በኩልም ሲያልፍ ሳለ የያዕቆብ ልጅ ለዮሴፍ በሰጠው በወይን ቦታ አቅራቢያ ወደምትሆን ሲካር ወደምትባለው የሰማርያ አገር ደረሰ። ከዚያም የያዕቆብ የውሃ ጉድጓድ ነበረ። ጌታ ኢየሱስም በመንገድ በመሄድ ደክሞ ከዚያ ከጉድጓዱ አጠገብ ተቀመጠ። ያን ጊዜም ቀትር ነበረ፣ ይህም የ6 ሰዓት ጊዜ ነው። እነሆ ውሃ ልትቀዳ ከሰማርያ አንዲት ሴት መጣች። ጌታ ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱ ግን ምግባቸውን ሊገዙ ወደ ከተማ ሄደው ነበር። ያቺ ሴትም አንተ አይሁዳዊ ስትሆን እኔም ሳምራዊ ስሆን እንዴት በእኔ እጅ ውሃ ልትጠጣ ትለምናለህ? አይሁድ ከሳምራውያን ጋር በሥርዓት አይተባበሩም፣ አይገናኙም አለችው። ጌታ ኢየሱስም የእግዚአብሔር ጸጋ ውሃ አጠጪኝ ብሎ የሚለምንሽ ማን እንደሆነ ብታውቂስ እንጂ ደግሞ ብትለምኚው ነበረ፣ እርሱም የሕይወትን ውሃ በሰጠሽ ነበረ ብሎ መለሰላት። ያቺ ሴትም እንዲህ አለችው፣ ጌታዬ መቅጃ እንኳን የለህ፣ ጉድጓዱ ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? ይህ ጉድጓድ ከሰጠን ከአባታችን ከያዕቆብ አንተ ትበልጣለህን? እርሱም በዚህች ጠጥቷል፣ ሚስቱም ልጆቹም ከብቶቹም ከእርሷ ጠጥተዋል። ጌታ ኢየሱስም መልሶ እንዲህ አላት፣ ከዚህ ውሃ የሚጠጣ ሁሉ ዳግመኛ ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም። ያ እኔ የምሰጠው ውሃ በውስጡ ለዘላለም ሕይወትን የሚፈልቅ የውሃ ምንጭ ይሆንበታል እንጂ። ሴቲቱም ጌታዬ እባክህ ከዚህ ውሃ ስጠኝ፣ እንዳልጠማ፣ ዳግመኛም ውሃ ልቀዳ ወደዚህ እንዳልመጣ አለችው። ጌታ ኢየሱስም እንግዲህ ሂጂ፣ ባልሽን ጥሪና ወደዚህ ነይ አላት። ሴቲቱም ባል የለኝም ብላ መለሰችለት። ጌታ ኢየሱስም እንዲህ አላት፣ ባል የለኝም ማለትሽ እውነት አልሽ። ቀድሞም አምስት ባሎች ነበሩሽ፣ ዛሬ አብሮሽ ያለው ግን ባልሽ አይደለም። ይህንስ እውነት አልሽ። ሴቲቱም እንዲህ አለችው፣ ጌታዬ አንተ ነቢይ ትመስለኛለህ። አባቶቻችን በዚህ ተራራ ሰገዱ፣ እናንተ ግን የሚሰግዱበት ቦታ በኢየሩሳሌም ነው ትላላችሁ። ጌታ ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ ሰዓት እንደመጣ ጊዜም ይደርሳል፣ በዚህ ተራራ በኢየሩሳሌም ቢሆን ለአብ የሚሰግድበት ጊዜ። እናንተ ለምታውቁት ትሰግዳላችሁ፣ እኛ ግን ለማናውቀው እንሰግዳለን፣ መድኃኒታችን ከአይሁድ ወገን ነውና። ነገር ግን ጊዜ ትመጣለች፣ እርሷም አሁን ናት፣ በእውነት በቅንነት የሚሰግዱ በመንፈስ በእውነት ለአብ የሚሰግዱበትን አብ እንዲሁ የሚሰግድበት ይሻልና። እግዚአብሔር መንፈስ ነውና የሚሰግዱለትም በመንፈስ በእውነት ይሰግዱለት ዘንድ አላቸው። ሴቲቱም ክርስቶስ የሚሉት መሲሕ እንደመጣ እናውቃለን፣ እርሱ በመጣ ጊዜ ሁሉን ይነግረናል አለችው። ጌታ ኢየሱስም የማነጋግርሽ እኔ ነኝ አላት። ከዚህ በኋላ ደቀ መዛሙርቱ መጡ፣ ከሴቲቱም ጋር ይነጋገር ነበርና አደነቁት። ግን ምን ትሻለህ ወይስ ከእርሷ ጋር ለምን ትነጋገራለህ ያለው የለም። ዘየአምን በወልድ ቦ ሕይወት ዘለዓለም።